ጽጌረዳ፣ እምቡጥ ጽጌረዳ። ደራሲ ወንድሙ ነጋሽ፣ ተራኪ መተይ። እምቡጥ ጽጌረዳ ክፍል 5 ይቀጥላል። ሁለተኛው ፎቶግራፍ ይህን ያህል እንዳብዬ ፎቶግራፍና አነጋገር አላስገረመኝም። አሳዘነኝ፣ አስጨነቀኝ እንጂ። የዛሬን አድርገውና እኔ ፎቶግራፍ ውስጥ አለሁበት። እታባ አጠገብ ቆሜያለሁ። በተደገፈችው ወንበር ላይ እጄን ጣል አድርጌያለሁ። ከበስተጀርባችን ተሻለና አንድ ሌላ ሰው ቆመዋል። ዘመኑ ቢርቅም ትዝታው የሚያስጨንቅ ሆነብኝ። ይህን ፎቶግራፍ ሳይ ሰቀቀንና ትዝታ በአንድ ወገን፣ በቀልና ቁጭት በሌላ ወገን ተባብረው አስጨነቁኝ። በአንድ ወቅት ይህ ፎቶግራፍ ከተሰቀለበት ወርዶ ለብዙ ጊዜ ሳጥን ውስጥ ተከቶ እንደነበር ትውስ አለኝ። ከተሰቀለበት ወርዶ ሳጥን ውስጥ የተከተተበት ምክንያት አልቅሽ አልቅሽ አለኝ። ወዲያው ነገሩን ተውኩትና ተሻለን እመለከት ጀመር። ተሻለ ከሕፃንነቴ እስከ 7ኛ ክፍል ድረስ የልብ ጓደኛዬ፣ ሚስጥረኛዬ ነበር። ትክ ብዬ አየሁት። በተለይ ሰው አማኝነቱ፣ አነጋገሩ እፊቴ የተደቀነ። የጻፈልኝ ደብዳቤዎችም ኮመዲኖዬ ውስጥ እንዳሉ ትውስ አሉኝ። ማንም ምንም አያደርስብኝም። ታላቁ ፍጡር የሰው ልጅ ካልታመነ በዓለማችን ላይ ማን ሊታመን ነው ይል እንደነበር ትውስ አለኝ። ሰውን ማመን ቀብሩ ነው ስትለው ታባ፣ በይ ዳግመኛ እንዲህ አይነቱን ከንቱ አስተሳሰብ ልጅ ፊት እንዳትናገሪ፣ የልጅ አእምሮ የሰማውና ያየውን ቶሎ ይቀርጻል። እስኪ ላይ ጊዜ ይፈጃልና ልጅ ፊት የምትናገሪውን ወቂ። ደግሞስ የሰው ልጅ ሐዘኑም ደስታውም ሞቱም ሽረቱም ከሰው ጋር ስለሆነ ሰው ያልታመነ ማን ሊታመን ነው? ተጠራጣሪነት በራስ ካለመተማመን ሊመጣ ስለሚችል አትጠራጠሪ እና በራስሽ ተማመኚ ይላት እንደነበር ትውስ አለኝ። እንዲያውም ከዚያን ዕለት አንስቶ ያልጠረጠረ ተመነጠረ የሚለውን ተረትና ምሳሌ ከአእምሮዬ ለማውጣት መጣሪያ አይረሳኝም። ከመምህሩ ደቀ መዝሙሩ ነውና እኔም ሰው በማመን ከተሻለ የተሻልኩ ይመስለኛል በልቤ። የሚያሳዝነው አጋጣሚ ግን ሁለታችንም ሰው በማመናችን የሕይወታችን አቅጣጫ መለወጡን ሳስብ በእጅጉ ባዝንም ዛሬም ሰው አምናለሁ። የተሻለን ፎቶግራፍ እያየው የትናንት ሕይወቱንና ዛሬ የሚገኝበትን ሁኔታ በሀሳብ ያመላለስኩ። ያሎጋ ቁመቱ፣ ዞማ ጸጉሩና ፍልቅልቅ ፈገግታው ዛሬ የእርሱ እንዳልሆኑ ገመትኩ። መቼና እንዴት ሊፈታ ይችላል? ውለታ ቢስ ተብሎ መታሰርስ ምን ማለት ነው? አሁን ደግሞ ከጋራ ሙለታ ወደ ሀረር እስር ቤት ያዛወሩት ሊፈቱት ነው ወይስ ለምን አልኩና ስለተሻለ ሳስብ እምባዬ ባይኔ ግጥም አለ። አይኔን ከተሻለ ወደ ታባ ፎቶግራፍ መለስኩኝ። እታባ ትናንት ምን እንደነበረች ዛሬ በምን ሁኔታ ላይ እንዳለች በጥቂቱ ማሰላሰል ጀመርኩ። ዛሬ ታባ ከስታለች፣ ጸጉሯ ሸብቷል። ጥሏት ያልሸሸው ፍንጭት ጥርሷና ጨዋታ ወዳድነቷ ብቻ ነው። የመንግስት ስራ ትታ ከቤት ከዋለች ጀምሮ ነገረ ስራዋ ሁሉ እንደ ቤት እመቤት ሆኗል። ስለ ታባ እያሰብኩ ሳለ እሷ ራሷ ከወደ ጓሮ ወደ በረንዳው መምጣቷን በድምፅ አወቅኩ። ከሀሳብ እንደምትገላግለኝ ስለማውቅ ወደ በረንዳው ወጣው። ገና እንዳየችኝ መስትዬ መሸ እኮ በርበሬ ብቻ ስንደልስ እኔና ማሬ ተቃጠልንልሽ፣ የማረቆ በርበሬ ነው ብለውኝ ነበር ሴትየዋ። ግን በጣም ኃይለኛ ነው። ገና ሳንበላው እንዲህ የለበለበን ሆዳችን ሲገባ ማይጣል ነው። ኧረ ሲወጣም ያስቸግራል አለችና ንግግሯን ሳትጨርስ ከትከት ብላ ሳቀች። እኔም አባባሏ እንዳሳቀኝ ባየች ጊዜ ሙች እውነቴን ነው፣ እስቲ ለመብላት መቃጠል ለመኖር መቃጠል፣ ለማፍቀር መቃጠል ብላ እንደ ልማዷ እየቀለደች ወደ ቧንቧ ሄደች። በባልዲ የተሞላውን ውሃ ይዛ ወደ ማድ ቤት ስታመራ ሳልበላው ያቃጠለኝን እስቲ ልታጠበው አለችና ገብታ የማድ ቤቱን በር ከውስጥ ዘጋችው። እትዬ ማሬ የተደለዘውን በርበሬ በዝርግ ሳህንና በብረት ምጣድ እያመጣች ከበረንዳችን ፊት ለፊት እያስጣጣች የማታ ፀሐይ ይንካው ብዬ እንጂ መቼም ዛሬ አይደርቅም አለች እኔን እያየች። እንደ ወትሮዋ ፈጠን ፈጠን አትልም። የመለገም ሳይሆን የማሆይ መታመም ሰሞኑን ሁኔታዋን ለውጦታል። በየቀኑ ሰውነቷ ይቀንሳል። በዕድሜ ከኔ ባታንስም 20 ዓመት ያህል ከእኛ ቤት መኖሯ ለሰሚው ይገርማል። ወንድ አታውቅም፣ ልጅም የላት። እስከ መቼ እንዲሆና ትዘልቀዋለች አልኩና አንጀቴ የተላወሰላት። አንድ ቀን እታባን ስለ እትዬ ማሬ አጥብቄ ስጠይቃት እሷማ መስትዬ ችግር አለባት፣ የማርያም ድንግል ነች አሉ። የግንፍሌ ሰው ደግሞ ጋግርታም ነች፣ ወንድ አታስጠጋም ይላታል። እማሆይ እንደነገሩኝ ከሆነ አንድ ጊዜ ባለቤት ሄዳ አግብታ በሳምንቱ በመመለሷ ሁላችንም አዘንላት። ልጄ ባትሆንም የልጄ ልጅ ናት። እናቷን አታውቅም። እናቷ በወሊድ ነው የሞተችባት። አባቷ ስራ ፈት ተብሎ ይታፈስና ዶላ ከወረደ ወዲህ ይሙት ይኑር ማንም አያውቅም። ፈልገን አፈላልገን ዱካውን ስላጣነው እርማችን አውጥተናል። እናቷም አባቷም እኔው ነኝ ብለውኛል። ድሮ ድሮ ያለችኝ ትውስ አለኝና ስለ እትዬ ማሬ አሁንም አንጀቴ የተላወሰ። ሰው ቀና ብላ አታይም። ከአንደበቷ ክፉ አይወጣም። ጨዋነቷና ትህትናዋ ይማርካል። ከታባ ጋር ልክ እንደ እህትማማቾች ናቸው። ሚስጥረኞች ስለሆኑ ከታባ ጋር ላያቸው ታናሽና ታላቅ ይመስላሉ። ኧረ እትዬ ማሬ ለእኔ ሚስጥረኛዬ ናት። ዛሬ ብቻ ሳይሆን ብዙ ጊዜ ስለ እትዬ ማሬ አስቤያለሁ። ከእንግዲህ የእትዬ ማሬን ሕይወት መለወጥ አይቻልም አልኩና ስለ ራሷ የማስበውን ሁሉ ለመርሳት ሞከርኩኝ። እታባ ተጣጥባ እትዬ ማሬን ጠርታ ልብሷን አስመጥታ ለባበሰች። እታባ ማበጠሪያና ቅባት ይዛ በመምጣት በረንዳው ስር ሳሩ ላይ ተቀምጣ ጸጉሯን ማበጣጠር ጀመረች። የዛሬ መልኳና የትላንት ቁንጅናዋ በሀሳብ የተመላለሰብኝ። ምን የታባን እላለሁ። እሷ እንኳን ጉስቁልናና የእድሜ ጉዳይ አለ። እኔ ራሴ ከሰውነት ውጭ ሆኜ የለም እንዴ አልኩና በሆዴ ለራሴ ማዘን የታወቀኝ። እታባ በረንዳው ስር እንደተቀመጠች ቀና ብላ እኔን ካየች በኋላ ተመስገን ጌታዬ፣ መርካቶ ገብታ ሳትጨፈለቅ የተመለሰች ነፍስ ጠንካራ ናት ማለት ነው አለች። መቼም እታባ እኔ አጠገብ ከተቀመጠች ጨዋታና ቀልዷን ታመጣዋለች። ባህሪዋ መሆኑን ባውቅም እኔ ብቸኝነት ተሰምቶኝ ስለ ራሴ እንዳላስብ የምታደርገው ጥረት ሁሉ በጣም ይገርመኛል። በእኔ የዛሬ ሁኔታ ውስጧ ሲነድ ገጿ ሲከስል ይታየኛል። አንዳንድ ቀን የውስጥ ብሽቀቷን ለማፈን ፊቷን ብሩህ፣ ጨዋታዋን ይበልጥ ጣፋጭ ለማድረግ ስትሞክር አውቅባታለሁ። ከእኔ ጋር ስትሆን የባጤ ቆጡን እያነሳች ስትጫወት ጥርስ አታስከድንም። ሳቅና ጨዋታዋን ድንገት ያየ ሰው በረዥም የሕይወት መራራ ጉዞ ያለፈች ስላትመስለው ትችላለች። ችሎታዋ ካልታየ በስተቀር ይህ ነው ተብሎ በቃላት ለመግለጽ ያዳግታል። ጸጉሯን እያበጣጠረች ከማበጠሪያ ውስጥ የተሰገሰገውን ነጭና ጥቁር ጸጉር ጎትታ ካወጣች በኋላ አየሽ መስትዬ ገብስማ መሆኔ፣ እንዲያውም ማክሰኞ ዕለት ገብስማ ዶሮ ነው የምገዛው። ገብስማዋ ገብስማ ዶሮ አረደች ይላል ሰው። ደህና ወሬ ያገኘ ማለት ነው፣ ቡና ማጣጫ ወሬ አለችና ከትከት ብላ ሳቀች። ሳቋ አስገረመኝ። አንቺ ታባ ትገርሚያለሽ እኮ አሁን በገዛ ጸጉርሽ ነው ወይስ ገና ለገና በግንፍሌ ሰዎች ወሬ ነው የሳቅሽው? አልኳት።
በሰዎች ወሬማ አንጀቴ ቆስሎ መድን ወጥቶለታል። የምስቀው በራሴ ነው። አአ ኧረ በሁሉም እስቃለሁ። በሁሉም ነገር ስቀሽ ለሁሉም ሰው ስቀሽ ብዬ ሀሳቤን ሳልጨርስ ፈጠን አለችና ምን ላድርግ መስትዬ፣ ልሳቀው እንጂ። አየሽ መስትዬ፣ ለሁሉም የምስቀው ከሰዎች ጋር ልኖር ብዬ ነው። በሁሉም ነገር የምስቀው ነገር በሆዴ ገብቶ አንጀቴ የባሰው ነው እርር ኩምትር እንዳይል ብዬ ነዋ አለችና ማበጠሪያውን ጸጉሯ ውስጥ ወሽቃ እኔን እያየች መስትዬ ልብ ብለሽ እንደሆን ሲያመኝም እንኳን ምስቅበት ጊዜ አለኝ እኮ ለምን መሰለሽ አለች። አባባል እውነት ነበር። እኔም ለምን ይሆን ታባ አልኳት። አየሽ እህ የሚልን ቀሰስተኛ በሽተኛ ማን ይጠጋዋል? ማንስ ይረዳዋል ብለሽ ነው። በሽተኛው ተሰቃይቶ ሲሞት ግን ለቀብሩ ዘመድ አዝማድ ይሰበሰባል። ህመምተኛውን አንድ ቀን እንኳን ያልጠየቀው ዘመድ ሁሉ ሲሞት ደረት ጥሎ ፊት ይነጫል። ጉዞ፣ ፍታት፣ ሰልስ፣ ተስካር፣ ግርግሩ፣ ሽብሩ አይጣል ነው። ሲሞት ዋይ ዋይ ከማለት በሕይወቱ መርዳት ነበር ቁም ነገሩ። አንዳንድ ሰዎች ከህመም ይልቅ ህመምተኛውን ይጠየፋሉ። ከመስጠት ይልቅ ስጡን ማለትን ያውቁበታል። ከቻሉም ማታ እዚሁ ወንዙ ስር ተደብቀው ይነጥቃሉ። ካለሽ ይጠጉሻል፣ ከሌለሽ መንገድ አሳብረው የእግዜር ሰላምታ እንኳን ነፍገው ይሸሹሻል። እንዲያው ያ መከረኛ እድር ባይኖር የስንቱ ሬሳ በየቤቱ በበሰበሰ ነበር። አንዳንድ ሰው የአልጋ ቁራኛ የሆነ ዘመድ ከሚጠይቅ ከሚረዳ ባሻ ወልዴ ችሎት ሄዶ ጠጁን ቢጠጣ ይመርጣል። እያለው የሰው ይመኛል፣ ባይሰራ በሰራተኛው ይቀናል። እንዲያውም ባይገርምሽ ሳይተርፈው አበድሮ ሳይቀበል ይሞታል። ምኑ ቅጡ! ከሴቱ ወሬ የወንዱ አሉባልተኝነት ያስገርመኛል። ሚስቱን ቤት አስቀምጦ ያውም ስዕል የመሰለችውን መንገድ ላይ ሌላ ሴት ይጎነትላል አለችና እንደገና ሳቋን ለቀቀችው። እንዴ ታባ፣ ቁም ነገር ስታወሪ ቆይተሽ አሁን ምን የሚያስቅ ነገር ታወሰሽ? አልኳትና ድንገተኛ አሳሳቋ ገርሞኝ እስኪ በቃት ተንከትክታ ከሳቀችና እኔንም ቀና ብላ ካየች በኋላ አየሽ መስትዬ፣ አንዳንድ ወንዶች ያስቁኛል። በፍቅር አግባብተው በጋራ ተስማምተው ያውም ከሆነ ባል የሌላትን ወይም ድረገቧን ወይም ባልፈላጊዋን ቢጎነትሉ ምንም አይደል። ይህም በጉልበት ሳይሆን ለማግባቢያ ብቻ። ለእነርሱ ግን ነጠላ ጉትቻቸው፣ ሻሽ ንጥቂያቸው፣ ጥፊና እርግጫቸው ሴት ሆኖ መፈጠርን ያስጠላል። እዚሁ በረንዳ ላይ ተቀምጬ ግንፍሌ ድልድይ ላይ ያየሁት ጉድ አቤት አለችና ጸጉሯ ውስጥ ወሽቃ የነበረውን ማበጠሪያ አውጥታ እንደገና ጸጉሯን መሰገችው። ስለ ግንፍሌ ነዋሪዎች እታባም ሆነች እኔ ዘወትር ደግ አለመናገራችን ሁሌ ይከነክነኛል። ደጋጎችንና ሰብአውያንን ዘንግተን የግንፍሌ ነዋሪዎች ከሌሎች ሰፈርተኞች በባህሪም ሆነ በድርጊት ፍጹም እንደሚለዩ ማሰባችንና መናገራችን ትክክል እንዳልሆነ ቢሰማኝም የታባ አባባል የአንዳንድ ጉልበተኛ ወንዶችን ድርጊት አስታወሰኝ። በእኔ ላይ የደረሰውን ታሰበኝና ተፈጥሮ ነች አድላዊ፣ ወንዱን ጠንካራ ሴቱን ለንቋስ አድርጋ የፈጠረች አልኩና በሆዴ አይ ዛሬስ በሆዴ ነው የተናገርኩት፣ ተፈጥሮ ሰምታ አትቆጣኝም ብዬ ራሴን አጽናናው። እታባም ጸጉሯን ቶሎ ቶሎ አበጥራ በደበላ ሻሽ ጥፍር አድርጋ ካሰረች በኋላ እስቲ እኔና ማሬ እዛው ማድ ቤታችን መስሪያ ቤታችን ማለቴ ነው ገብተን እንንጎዳጎድ። የቢሮ ስራዬን ከተውኩት ወዲህ ቢሮዬ ማድ ቤታችን ሁለት ስለሆነ መስሪያ ቤታችን እላለሁ መስትዬ አለችና ወደ መጨረሻው ያልጣመኝን ጨዋታ እንዳመጣች ገብቷታል መሰለኝ ቀሚሷን አራግፋ ሄደች። እታባ ስትከፋ አንጀት ትበላለች። ማዘን መተከዟን ያጤነ ነገር ሆዷ መግባቱን የተረዳ ሊያዝንላት ሲል አጅሪት ወዲያው በራሷ ድርጊት ወይ ባሳዘናት ነገር ቦታ የምትተካው አታጣም። ሁኔታዎችን የመለዋወጥ ችሎታዋ ድንቅ ነው። መታደል ነው፣ ስጦታ ነው እላለሁ በታባ ችሎታ በመደነቅ። የእኔ ተሽመድምዶ ቤት መዋል ቅስሟን እንደሰበረው ባውቅም ምንም እንዳልተፈጠረ ቆጥራ ሁኔታዎችን በጨዋታ መለወጧ ቢገርመኝም አንዳንዴ ከገጿ የሚነበበው ግን ውስጧን ይነግረኛል። በስራ ዓለም በነበረችበት ወቅት ልቧን ከፍታላቸው፣ ሚስጥሯን ዘክዝካላቸው የልባቸውን በር የዘጉባትን ወሬ የነዙባትን ሰዎች ስታስታውስ ትበሽቃለች። ከልብ ስቃላቸው። እነርሱ ግን ከአንገት በላይ ጥርሳቸውን ብልጭ በማድረግ የደባ መረብ የዘረጉባትን ሴቶች ታነሳልኝና አይ እሷ በደህና ጊዜ ጓደኛ የነበረች ብቻ ክፉ አይንካት፣ ሰው ማመን ቀብሮ ነው ትላለች በምሬት። ሰው የዋሻት እንደሆነ ግን እነዛ ከብለል ከብለል የሚሉት አይኖቿ ግልብጥብጥ ሲሉ ያስፈራሉ። ቀጠን ዘለግ ያለች ብትሆንም ዛሬ ሜዳሊያዋ ኩራት፣ የሽንጧ አወራረድ ሚዛኑ ቢታጣ ወርቁ አይጠፋ እንደሚባለው የጥንት ቁንጅናዋን ማንም ሊገምት ይችላል። እታባ አንድ ልዩ ችሎታ አላት። ይሄውም በዚህ ዕድሜዋ እንኳን የአብዬን አረማመድ ከነከዘራው፣ የእትዬ ማሪን አነጋገር፣ አይን አፋርነት፣ የመርሻን መኮላተፍ፣ የእማሆይ አስካልን ረዥም ሰላምታ አስመስላ ስታሳየኝ በሳቅ ፍርስ ስላለሁ። በዛሬው ሁኔታዬ እታባ አጠገቤ ባትኖር ኖሮ ምን ይውጠኝ ነበር እላለሁ አንዳንዴ። ስለ ታባ በሀሳቤ የነበረው ለጊዜው እልቅ ሲልብኝ ዓይኔን ወደ አጥራችን አካባቢ ወረወርኩኝ። ቁም ነገር አንድ ትልቅ ባህር ዛፍ ላይ ለመውጣት ስትታገል አየኋት። መሀሉ ቅርፊቱ እየተላጠ ወደ ነበረችበት ስትመለስ፣ እንደገና ስትወጣ፣ እንደገና ስትመለስ ሳያት መውጣት አለብሽ ተብላ በግዳጅ የምትወጣ ይመስላል። ተስፋ ያለ መቁረጧ ራሱ አስገረመኝ። ዛሬ ቁም ነገር የምትወጣበት ባህር ዛፍና ሌሎቹም ጥንት አብዬ የተከላቸው ናቸው። አጥራችን ጥግ የነበረውን የግንፍሌን ረግረግ ለማድረቅና ወዲያውም እንደ አጥር እንዲያገለግሉ የተከላቸው መሆኑን አብዬ ልጅ ሆኜ ነግሮኛል። ዛሬ ግንዳቸውና ቅርንጫፋቸው ገዝፏል። ያኔ ልጅ ሆኜ ገመድ ሁለት ላይ አስሬ ጅዋጅዌ ይጫወት እንደነበር ዛሬ ቁም ነገር በጨዋታ አስታወሰችኝ። ያኔ አብዬ መስታወት ልብ አድርጊ፣ እሱ ገመድ ይበጠስና ግንፍሌ ጥንባት ውስጥ ገብተሽ እንዳትዘፈቂ ይለኝ የነበረው ትውስ ሲለኝ የልጅነት ሕይወቴ ወለል ብሎ ታየኝ። ዓይኔን ከቁም ነገር ላይ አነሳውና ባሻገር እመለከት ጀመር። የስላሴ ቤተ ክርስቲያን ረዣዥም ቁንጮዎች፣ በቅርባችን የሚገኘው የሶማሌ ኤምባሲ፣ የወክማ አዳራሽ፣ በእነዚህ አካባቢዎች ሁሉ በልጅነቴ እንደ ልቤ መቦረቅ የታወሰኝ። ዛሬ እትዬ ማሬ ድልዝ በርበሬ ያሰጣችበት የግቢያችን ሜዳም የኔ መጫወቻ ነበር። ግቢያችን ከላይ ወደ አስፋልቱ በኩል ጠበብ ቢልም ከወደ ግንፍሌ ግን ፈረስ ያስጋልባል። ቤታችን ግንፍሌ ማዶ ሆነው ሲያዩት ተዳፋቱ ላይ በመሆኑ በጣም ትልቅ ይመስላል። በዘመኑ ግን የጥበቡ ፈለቀ ፎቅ ቤት እያሉ ያሽሟጥጡ ነበር አሉ የግንፍሌ ነዋሪዎች። ጉብታ ላይ በመሆኑ ከሳንፎርድ ትምህርት ቤት ቁልቁል ወደ ግንፍሌ የሚወርደውን ከወደ 1080 መጥቶ ግማሽ ወደ 4 ኪሎ ግማሽ ወደ ቅድስተ ማርያም የሚጎርፈውን ሰውና መኪና እንደ ልብ ለማየት የቤታችን አሰራርና የበረንዳችን አቀማመጥ እየሰጠ ነው። ዓይኔን አሻግሬ ስማትር ጀንበር ልትጠልቅ ተቃርባ በወጨጫ ተራራ አካባቢ ደመናውን በሰደድ እሳት ያጋየችው መሰለኝ። ህብረ ቀለሙ ሙሉ በሙሉ ወደ ደምነት ሲለወጥ ታየኝ። እንደገና ዓይኔን ግንፍሌ ድልድይ ላይ ሳሳርፍ መንፈሴ ወደማላቀው ዓለም ጭልጥ ብሎ ሲሄድ ታወቀኝ። እንቅልፍ አይሉት ሰመመን። ጉድ ነው እንዲሆን አረፈችው ሲል አንዱ፣ ወይ ልጄን አፈር በሆንኩት ስትል ሌላዋ፣ በሞትኩት ተርፋለች ሲል አንዱ፣ ተኩሱ የማን ነበር ሲል ሌላው፣ እስካሁን ብዙ ደም ሳይፈሳት አይቀርም፣ አምቡላንስ ሲጠራ ከወንዙ ግማት ወዲያ ያውጧት አምቡላንስ እስኪመጣ የመሳሰሉ ዝብርቅርቅ ያሉ ድምጾች መንፈሴን ረበሹት። ካየሁት ዓለም ውስጥ ለመውጣት ከመቅጽበት ወንበሬን አሽከርክሬ ወደ መኝታ ክፍሌ ገባሁ።
አልጋዬ ላይ ወጥቼ እንደ ልማዴ በጀርባዬ ተንጋለልኩ። እታባ እናትዬ ማሬ ማድቤት ከገቡ ስራቸውን ሳይጨርሱ እኔ ዘንድ ብቅ አይሉም። እስከ 4 ሰዓት ብቻዬን እንደምቆይ ከልምድ አውቀዋለሁና የአሁኑ ብቸኝነቴ ባያስፈራኝም በውስጤ የተፈጠረው ሽብር ግን ጤና ነሳኝ። ኮመዲኖ ላይ የተቀመጠው የራሴ ፎቶግራፍ እንኳን አፈጠጠብኝ። የትናንቱን መልኬንና የዛሬውን ሁኔታዬን አነጻጸርኩና ወይኔ ልጅት አልኩኝ። የገዛ ድምፄ ለእኔው ተመልሶ እስኪሰማኝ ድረስ። ደግነቱ በአካባቢ ሰው አልነበረም እንጂ ቢኖርማ ደንግጦ ምን ሆንሽ ባለኝ ነበር።